እና ዛሬ ምንድን ነው የያዝነው?
ሞት አደላድሎ ምናምን በላ አንቺ።
ሞት አደላድሎ አፈር ካልተጫነ።
ቃሌን አላጥፍም ከአንቺ ጋር።
ኧረ ድምፅ፣ ኧረ ድምፅ።
እኔ ግን እኔ አልዝፈን።
አይ፣ አልበም ልቀቂበት ላይ።
ያበደ ያበደ ነው፣ ማን ያበደ ነው። እና ዛሬ I think አጀማመራችን ያስታውቃል ስለምን ዛሬ እንደምናወራ። ዛሬ የምናወራው ስለ ህይወትና ሞት ነው። የአብዛኞቻችን የህይወት መጀመሪያና የህይወት ማብቂያ ማለት ነው። ዛሬ የምናወራባቸው ሀሳቦች ላይ እኔ ነው ተዘጋጅተናል።
ያው በተወሰነ መልኩ አንዳንድ ነገሮች ከራሳችን ህይወት ጋር አገናኝተን ካሉ philosophical አስተሳሰቦች ጋር፣ ነባራዊ ሁኔታዎች ጋር በተያያዘ ህይወት፣ ሞት፣ መኖር መኖር ምክንያት purpose።
እዚህ ጋር እንዳለ ጥያቄው ጀምረው ለአንተ ህይወት ምንድን ነው?
ጀምር። Ping pong ሆንሽ መልሽ እስኪ።
ቀጥል ቀጥል። ትንሽ ትንሽ ጣፍጦኛል፣ ወሬ ጣፍጦኛል እና ላዳምጥ እስኪ።
አብሽር። ህይወት ያው የሴት ስም ነው።
ጓል ገብረ ህይወት።
ጓል ገብረ ህይወት።
አይ ግን serious matters, serious matters። ህይወት ማለት ያው እዚያ ዓለም ከመጣም በኋላ፣ exist ማድረግ ከጀመረም በኋላ የምናሳልፍበት ጊዜ የ time እና የ space limit ነው ማለት exist ከማድረጋችን በኋላ ማለት ነው። So ህይወት የዛኛው የዛ የ time space እና የ time እና የ space መጠን ነው ብዬ ነው የማስበው። በብዙ መንገድ ይገለጻል፣ ግን የህይወት ትርጓሜ ያ ነው ብዬ ነው የማስበው። I don't know እንዴት እናንተ define እንደምታደርጉት። አይ፣ እንደዚህ አይነት ጥያቄ expect አላደረኩም ነበር by the way።
አይ፣ መጀመሪያችን እሱ የሚሆነው።
አሪፍ።
Yeah፣ እኔ ህይወትን ግን ቀለል አጠር መጠን አድርጌ define ሳደርገው ትላለህ state of flow፣ ማለትም አንድ ሰው ከተወለደ ጀምሮ ያለ የህይወት እንቅስቃሴ ነው። የህይወት እንቅስቃሴ ስለ ሰውነታችን ያርፎ አያውቅም። ገብቶሃል የምልህ? ኦርጋናችን ሙሉ ሁሉም በቃ ያለው ኦርጋን ሁሉ flow ላይ ነው። በቃ ከ0 ዓመት እስከ ያለህበት እስከ መጨረሻ ህይወት movement ያለ እንቅስቃሴ ነው። ህይወት ማለት እሷ ናት። ያኛው እንቅስቃሴ ከተቋረጠ ማለት የለንም ማለት ነው።
Okay። ከዛ ውጭ ያለው ነገር ህይወት አይደለም።
ከየትኛው ውጭ ያለው?
ለምሳሌ ከአንተ exist
ይሄኛው inward ነው የምልህ። ወደ ውጭ ስታየው ደግሞ ባኗኗርህ ነው ህይወት። ህይወት ማለት your interaction with people፣ ከሰው ጋር ያለህ ግንኙነት ሊሆን ይችላል። ከማህበረሰብ ጋር፣ ከራስ ጋር ያለ ግንኙነት ሊሆን ይችላል። ያኛው ነው ህይወት። ከሁሉም ጋር ያለህ አኗኗር ህይወት ብለን define አደርገዋለሁ።
1000 ዓመት አይኑር ይባላል። ልክ ነው።
አዎ፣ ያው ችግሩ 1000 ዓመት መኖር ብንችል ኖሮ እና ሞት የሚባለው concept ባይኖር ብዙ ችግሮች ይፈጠሩ።
ስጀም ልክ ነው። 1000 ዓመት ባይኖር የሚባለው 1000 ዓመት አይኖር
አባባል እኮ subjective ነው።
ግን realistic አንዳንዴ አባባሉ አለ፣ 1000 ዓመት ባይኖር አለ እና totally ለእኔ sense የማይሰጠው let me tell you why.
እኮ ልክ ነው። እኮ ምንድን ነው አባባሉ?
መኖር እስካለበት አንዴ ነው የምትሞተው። ሞት ነው አንድ ጊዜ እንጂ 1000 ዓመት መኖር እስካለበት ትኖራለህ። Like might be 10 years, 20 years, 30 40 ዓመት ትኖራለህ መኖር እስካለበት። ሞት ናት አንድ ቀን። Does make sense?
No, it doesn't.
እሺ።
It doesn't make sense, yeah.
Anyways, ህይወት የሚለው ጋር እኔ ልበል፣ like እናንተ በገለጻችሁታል ህይወት መኖር ምናምን የሚባለው ሀሳብ አለ አይደል? እኔ ደግሞ መኖር like what's መኖር ለአንተ ምንድን ነው በሚለው ልግለጽ።
እሺ።
መኖር ማለት it's beyond like daily activity ከማድረግ plus መብላት መጠጣት አንድ routine ነው፣ እሱ ራሱን የቻለ። መኖር በእኔ definition እንዴ ነው መኖር ብዬ እንድገልጸው አንድ ነገር sense ሊኖር ይገባል። የምትኖርበት የሆነ cause ሊኖር ይገባል። መኖር የሚባለው ትክክለኛው sense ለማግኘት ለምሳሌ ለምን ነው የምንኖረው በሉኝ እኔን እ?
ለምንድን ነው የምንኖረው?
ለምንድን ነው
አንተ ለምንድን ነው የምንኖረው?
ምክንያት አለ የምኖርበት። ግን ምክንያቴ እንደ ሁኔታዎች ሊለያይ ይችላል። ግን መኖር ማለት በቀላሉ በአጭሩ ስገልጽላችሁ እንዴት ነው፣ ለራሴ ብቻ የምኖረው አይነት ስሜት is not survive for me። መተንፈስ፣ መብላት፣ መጠጣት የሚባለው ለእኔ ህይወት አለ። ህይወት ማለት እንዴት ነው? አንድን ሰው ለምሳሌ ያህል የሆነ ስትነካ ከተሰማህ፣ ራስህ ስትነካ ከተሰማህ አንተ በህይወት አለህ ማለት ነው። ስትነካ ከተሰማህ፣ ሌላ ሰው ሶስተኛ ሰው ሲነካ ሲሰማህ ደግሞ ያንን ህይወት ማለት የሌላ ሰው ስሜቶች understand ማድረግ ህይወት ውስጥ የሌላውን ስሜት፣ የሌላው ሰው ስሜቶች፣ ጉዳትም ሊሆን ይችላል፣ ሀዘንም ደስታም፣ ያን understand ስታደርጉ real መኖር የሚባለው ስሜት ያለው እና I think
እንደዛ feel የማያደርጉ ሰዎች አይኖሩም?
አሉ። Personally define ማድረግበት መንገድ real ህይወት meaning የሚኖረው እንደዛ ብዬ ስለ
እኮ ሰው መኖር ሳይሆን የመኖር ትርጉም የሚኖረው ወይም ደግሞ ህይወት life meaning የሚኖረው የሌሎች ሰዎች pain ሲሰማን ነው ማለት ይቻላል እንጂ ህይወት ማለት እንዲህ ነው ብለን define ማድረግ ግን አንችልም። ምክንያቱም አሁን ለምሳሌ አንድ psychopath there is no empathy። Psychopath ከሆነ psychopath ነው፣ empathy የለውም። ግን ያ ሰውዬ እየኖረ ነው። So የመኖር ትርጉም በአንተ perspective ሰውየው meaning የለውም ለህይወቱ ማለት ትችላለህ እንጂ መኖር እንደዛ ነው define የሚደረገው ብለን ማለት ግን አንችልም።
General definition አለው መኖር የሚባለው like ሞትና ህይወት?
እኔ ዓለም objective ነች ብዬ ነው የማምነው። እኔ ለዛ ነው ዓለም objective ስለሆነች subjectively የሚገለጹ ነገሮች ሊኖሩ ይችላሉ። ለምሳሌ እንደ sense
Objective እና subjective ምን እንደሆነ እያብራራል። ምንድን ነው ይሄ?
Especially መኖር የሚባለው ነገር ላይ ስንመጣ just define it እና
Objective እኮ አይ እንለፈው እና ወደ ጥያቄዎቹ ንግባ። በጣም ይሰፋብናል። በጣም ነው የሚሰፋው እና ይንዛዛል። ምንድነው objective ማለት? ለእኔም ለጎይቶምም ለሰለሞንም ለበቀለም ለቲቲም ለማሚም ለማንም አንድ ነገር አንድ ነው። ለምሳሌ gravitational force is 9.8 meter per second square። ለማንም ለንደንም ኑር አዲስ አበባ፣ አዲስ አበባ ኒውዮርክም ሂድ፣ ጃፓን የትም ሂድ፣ አንታርክቲካም ሂድ፣ እኔም ልሁን ማንም ያ ነገር ያ ነው። ስለዚህ objective ነው ያ ነገር objective ነው። Subjective የሚሆንበት ነገሮች አሉ። ለምሳሌ የሆነ ጣዕም እኔ banana መብላት ልወድ እችላለሁ፣ አንተ ላትወድ ትችላለህ። እንደዚህ አይነት ነገሮች more of subjective ናቸው።
ብዙ ጊዜ ስለምንጠቀመው እነዚህን ቃላት እነዚሁ ላይ ገድለን ብንሄድ ይሻላል በሚል ነው።
በጣም።
Especially discussion ኦች ጋር matter ያደረገ ምክንያቱም አንዳንዴ subjective በሆነ ነገር ላይ አትሟገትም። ምክንያቱም አንድ ቅድም እንዳልኩ የራሱ ሁሉ ሰው የራሱ preference አለ። Subjective ነገሮች የራስ ስሜት ስለሆኑ ያንተን ተቀብዬ የራሴ reflect አደረግ። Objective ሲሆን ግን at least majority agree የሆነበት የሆነ deal የደረገበት ነገር አለ። አሁን ያደግንበት ስለሆነ የሆነ ጥያቄ ልጠይቃችሁ።
እሺ።
በህይወት like give up የሆናችሁበት ጊዜ አለ? የመኖር ምክንያታችሁን ያጣችሁበት ጊዜ አለ? ለምን ነው የምኖረው ብላችሁ የጠየቃችሁበት ጊዜ አለ?
ጥያቄ ቆማል እንዴ? እኔ ሁልጊዜ ራሴን እንደጠየቅኩ ነው። ማለትም ለምንድን ነው የምኖረው ማለት purpose፣ ሰው purpose ይፈልጋል አይደለ? እዛ ዓለም ላይ ለምን አለው ብለህ purpose ትፈልጋለህ።
What's the purpose እዚህ ዓለም ላይ የምኖርበት?
እስካሁን ያልመለስኩት ጥያቄ እሱ ነው። I'm still looking for my purpose.
Okay, so
እና እንደዛ ነው በቃ ነገሮች ነው በየሄድኩ ሳይሆን ለዚህ purpose ነው የምኖረው አይደለም፣ ግን still ባገኝ ደስ ይለኛል አይደለም? ይሆናል አላማ፣ የምትኖርበት አላማ ምናምን beyond success ከምንለው ውጪ የምትኖርበት የህይወት አላማ ሊኖር ይገባል። እና even እንደ pursuit ይሄ ጥያቄ መጠየቁ እንትን ማድረጉ ራሱ እሱ ራሱ purpose ነው ብዬ አስባለሁ። ምን ታስባለሽ?
Purpose እኔ life ኤ purpose አለው። አንደኛው ጥሩ family መመስረት ነው። ትልቁ ትልቁ purpose የኔ አሁን አሁን ምርጥ family፣ ጥሩ ትዳር፣ ልጆች፣ አሪፍ ልጆች፣ አሪፍ ኑሮ፣ አሪፍ family፣ ያ family የኔን genetic loop ሊያስቀጥል የሚችል አይነት family መመስረት ትልቁ purpose ኤ ማለት ነው። ሁለተኛው purpose ኤ ደግሞ የሚያልፍ ነገሮች መስራት። ለምሳሌ ይባላል አይደለ፣ አንተ ታልፋለህ፣ ስራህ ግን ህያው ሆኖ ይቀጥላል ነው። So by the way civilization ም የሰው ልጅ ስለ civilization ማሰብ የጀመረው at least genetically ራሴን ማስቀጠል ባልችል ወይም ደግሞ concept of death ነው ያንን የፈጠረው። ምን ማለት ነው? ሞት የሚለውን ነገር ለማሸነፍ ስንል ነው civilization ን ያመጣነው። አሁን ለምሳሌ ሰው ይወልዳል አይደለ? የሚወልደው ዋናው purpose ሞትን ለማሸነፍም ነው፣ የእሱን genetic loop ለማስቀጠል ነው። ሁለተኛው ግን በስራዬ ለመታወስ immortality፣ illusion of immortality ይሉታል። Civilization ለምሳሌ bridge የምንሰራው፣ monument ኦች የምንሰራው፣ obelisk ኦች፣ civilization castle ኦች የምንገነባው ያ ነገር እንዲቀጥል ነው። ሁሌ ትታወሳለህ። ለምሳሌ የአክሱምን ሐውልት በአራተኛው ክፍለ ዘመን ሲሰራ፣ የላሊበላ ውቅር አብያተ ክርስቲያኖች በ12ኛው ክፍለ ዘመን ሲሰራ እስካሁን ድረስ የነበሩትን ነገስታት እናነሳለን። ይሄ በንጉስ አፄ ኢዛና ዘመነ መንግስት ነው የተሰራው።
ይሄ በንጉስ ላሊበላ ዘመነ መንግስት ነው የተሰራው።
ስም ከመቃብር በላይ እንደሚባለው።
Exactly. የእነሱ ሰዎች እስካሁን ይነሳሉ፣ ማለት 2000 ዓመትም ሆኖ ይነሳል።
እዚህ ጋር እንዳለን የመኖር
So ያ አንድ አስጨርሽኝ እዚህ ጋር እሱ የመኖር purpose እሱ ነው ልልህ ነው። ስራ የሆነ ነገር ማበርከት አለብኝ ለዚህ world ብዬ አስባለሁ።
So, yeah. የሆነ ነገር መታወስ ትፈልጋለህ።
Especially በሳይንሱ አለም።
አይ ይሄኛው ነገር personal actually የጠየቀውን personal ነው እንጂ ለምን እኔ ከሌለው እኔ በግሌ ለምሳሌ አሁን ከሌለ የለውም። በቃ ጥሩ ነገር የማደርገው ነገ እንድታወስበት ሳይሆን የለውም እኮ recognize አላደረገውም እኮ። አንድ ሰው በህይወት ከሌለ የለህም።
በመኖር ውስጥ ግን like ስሜት የሚሰጡ ነገሮች አሉ።
Yep፣ እሱ በመኖር ነው። አሁን እሱ እያልን ህላዊ ያነሳው እኮ ካለፍክ በኋላ ስም በመቃብር ይውላል ምናምን የሚባለው አንድ ሰው ካለፈ በኋላ በቃ የኔን ስም ይዘክሩት ምናምን በሚል ነው። እኔ personally ግን በህይወት እስካለው ጥሩ life፣ ጥሩ ሰው ሁን፣ be kind፣ መልካም ሰው ሁን፣ መልካም ነው ኑሩ። ከዛ በኋላ ያለው ሰው በዚህ አነሳኝ በዛ አነሳኝ ስለሌለው ራሱ አላውቀውም።
እሱ መልካምነትህ ነው like transcend አድርጎ ለቀጣይ ትውልድ የሚሸጋገረው የምታደርገው ነገር ነው።
እኮ እሱን ነው የምልህ። የማደርገው ነገር በልጆች ልታሳልፈው ትችላለህ or something፣ ግን recognize አታደርገው በአንተ። በጣም አንድ ሰው መልካም ሆኖ ኖሮ ከሞተ በኋላ መጥፎ ነገር እንትን ሊባልበት ይችላል። ገብቶሃል አይደለ? ወይም ደግሞ ጥሩ ሆኖ ኖሮ እንትን መጥፎ ሰው ሆኖ ኖሮ ወይም ይሄ እንደ ጊዜው ነው። አሁን ለምሳሌ አሁን በጊዜያቸው የተወገዙ ካለፉ በኋላ ወይኔ ይሄ ሰው እኮ ተብሎ በጣም እንትን የሆኑ ሰዎች አሉ። ስማቸውም ዝናቸውም ያካበቱ ማለት ነው። ከሰዓሊያን ከደራሲያን ጀምሮ ከመሪ እስከ መሪዎች ማለት ነው።
እኔ እሱ ጋር እኮ ጥያቄ ልጠይቅህ። አሁን አንተ ጥሩ ለሰው ጥሩ ማድረግ የምትለው ነገር ለምንድን ነው purpose የሆነው? ለምን ለምሳሌ አሁን በዛ የማይስማሙ ሰዎች ስማቸው እስካሁን የሚነሱ አሉ። ለምሳሌ እንደ philosopher like እንደ ፍሬድሪክ ኒቼ ለሰው ጥሩ ማድረግ የለብህም፣ አንተ super human ነው መሆን ያለብህ ራስን በማሳደግ መንገድ። ምክንያቱም ያ ይሄ ለሰው ጥሩ ማድረግ ከሰው እኩል መሆን የመጣው slave mentality ስለመጣ ነው። ከክርስትና ጋር ተያይዞ የመጣ የ slave mentality ነው። ሰው ሁሉ እኩል አይደለም፣ elitic ነው፣ hierarchical ነው አስተሳሰባችን። አንተ አንድ እሱ፣ ሁለተኛ እነ ኒኮሎ ማኪያቬሊን ካያቸው ደግሞ ሰውን በመጉዳት ነው power የምትደርሰው። ደግሞ ultimate pursuit of power ነው ሰውን የሚያደርሰው እና ሰውን ጥሩ ሆነ ቀርበህ በጀርባ እየወጋህ ህይወት ቦታ መድረስ ብለው philosophy የሚያስተምሩ፣ የህይወት meaning እንደዚህ አይነት ነው፣ የ life meaning እንደዚህ መሆን አለበት ብለው የሚያስተምሩ philosopher ኦች አሉ። እስካሁን ከ500 ከ600 ዓመት በኋላ ስማቸው የምናነሳው ገብቷል። So ጥሩ ስላረግን ብቻ ሳይሆን የሆነ ነገር አበርክቶ ማለፍ። ግን አሁን አንተ አሁን humble መሆን ለሰው ጥሩ መሆን፣ እኔ ለምሳሌ አማኝ ስለሆንኩ እንደ አንድ አማኝ እንደ አንድ የክርስትና እምነት ተከታይ ካለፍኩም በኋላ ሰማይ ቤት ልጠየቅበት እችላለሁ የሚለው አስተሳሰብም ስላለኝ
እሱ ጋር እንመለሳለን። በኋላ የምናነሳቸው ሀሳቦች ናቸው።
ዘልዬ ሄድኩኝ።
ዘለልሽማ።
እዛ ጋር እኮ ተገናኝቶብኝ።
በኋላ
Purpose of life፣ የህይወት ትርጉም በዚህ ዓለም ላይ ምንድን ነው? ወይ ደግሞ purpose ኡ የሆነ supernatural power አለው ወይስ እንዴት ነው? እንዴት ነው የምታዩት?
ይሄኛውን ይመስላል ተጽፎልን ነው የምንመጣው ወይስ እኛንን የህይወታችን ጸሐፊ ደራሲ እንደማለት ነው concept ኡ ይመስለኛል።
Yes.
እኔ እስከማምነው እኔ ህይወቴ ራሴ ነው የምጽፈው ብዬ ነው የማምነው። እዚህ ዓለም ላይ እስካለው፣ እዚህ ዓለም ላይ ስመጣ በህይወት አጋጣሚ ትመጣለህ፣ በቤተሰብ still ማምንበት ስለሆነ ነው። ከመጣው በኋላ በማህበረሰብ አለ አንተን አንተነትን shape የሚያደርግህ የሚቀርጽህ ማንነት አለ። አንተ አንተ የሆንከው በማህበረሰብ ብያለዋል። ከዛ በኋላ ደግሞ በምታገኛቸው ጓደኞች አንተ ጓደኞች ትመስላለህ። የምትማርበት ትምህርት ቤት የራሱ የሆነ እንትን አለው። የምትኖርበት አገር even አንተን shape የማድረግ ትልቅ አቅም አለው። Meaning ኡን ከዛ እየፈለግከው የምትመጣው በየቀኑ even በየቀን በምታሳልፈው የህይወት መንገድ ላይ የህይወት meaning እያገኘው ትመጣለህ። በየቀኑ pathway ላይ ከፈጣሪ ተጽፎልኝ የምመጣ ግን ቢሆን already ተዋናይ ነኝና ስሜቱን አይገባኝም ብዬ አምናለሁ። Like ስሜት አይሰጠኝም። Already የተጻፈልኝ መተውን ከሆነ ራሴን ግን meaning ኡን እየፈለግኩ
ወደ ማይቀርብ ብለህ ብታወራ ደግሞ በቃ
ያው ያወራ ነው።
እንደዚህ አቀማመጥ ነው።
ህይወትን በጣም ፈትነው ራስ challenge እየሆንክ እያንዳንዱ meaning ኡን እያወጣው ስትመጣ ደስ ይላል። እና ህይወትን ራሴ ነው እዚህ ከመጣው በኋላ ነው የማገኘው ብዬ ማሰብ የህይወትን meaning።
Existentialist ነው ማለት ነው።
እኔማ purpose ማ ተናገርኩኝ፣ ግን በአጠቃላይ ይሄ ተጽፎልህ ነው ምናምን የሚባለው ነገር እኔ እንጃ አላምንበትም። ምክንያቱም ማንም አንድ ፈጣሪ ጥሩ ፈጣሪ ነው አለኝ ካልክ ሰው በሱ አምሳል ከተፈጠርክ ጥሩ ነው ማለት ነው። ሁሉም ሰው ጥሩ ይሆናል የሚል ነው implication ኑ። ማለትም መጥፎ evil ሰው እንዴት ይኖራል? እንደዛ ከሆነ ሰው እንዴት መጥፎ ይሆናል በፈጣሪ አምሳል ከተፈጠረ?
Yeah, that's why so free will አለ ማለት ነው።
እሱኛው ጋር ደግሞ ትላለህ። እኔ እንጃ free will ላይ ብዙ ጥያቄ አለኝ። ለመሰለ free will የምለው አንድ ሰው የ brain chemistry ው፣ ያስተዳደጉ፣ genetics ኡ influence ካደረገው ተወስኖለታል። ያ ነገር ለምንድን ነበር የሚባለው የውሳኔ በጣም influence decision ነው እንጂ በነፃነት የወሰነ ውሳኔ ነው ብዬ አላስብም። ገብቷል?
In a sense አይ sorry ያቋረጥኩ እንጂ free will አለ ስልህ ከፈጣሪ አንጻር ያለ free will ነው እንጂ ከሰውኛ አንጻር አይደለም። ለምሳሌ አሁን አንተ ያልከው determinism ወይም ደግሞ ነፃ ፍቃድ የለንም ስትል ከነበሩት ancestor ኦች ወይም ደግሞ ካለው biochemical composition የ body ያችን physiology ምናምን አንጻር እንጂ ፈጣሪ superimpose አድርጎብን አይደለም።
እንዴት? ከሁሉም ጋር አዎ አቡ ይስማ ተጽፎልናል ብዬ አላስብም። ተጽፎልናል ስለ
ግን create ያደረገህ እኮ ፈጣሪ ነው። ለምሳሌ ፈጣሪ አንተን ሲፈጥርህ brain cell ውስጥ ያሉት neurotransmitter ኦችንም ምናምን እሱ ነው የፈጠራቸው።
oversee ያደርገናል ብዬ ነው የማስበው እንጂ ይሄን አርግ ዛሬ ይሄን አርግ ይሄን አርግ ብሎ እያንዳንዱን fate እንትን ያደርገናል ብዬ አላስብም ፈጣሪ።
Yeah,
ይሄኛው አሁን ከየትኛውም biblical literature quote እያደረኩ አይደለም። Just የኔ personal belief ነው based on my understanding ከሰማኋቸው ካነበብኩት ከምናምን አንድ ላይ ጨመቅ አድርጌ የፈጠርኩት አስተሳሰብ ነው። Right wrong ምናምን ሊሆን ይችላል፣ ግን እኔ
እና አሌክስ አንቺ የቱ ጋር ነሽ?
እኔ existentialism is በጣም flawed የሆነ አስተሳሰብ ነው። ምን ማለት ነው? ለተመልካቾቻችን existentialism ትርጉም እንዲገባቸው ከተፈጠርን በኋላ ነው የህይወትን ትርጉም እኛ የምንሰጣት ብለው የሚያምኑ የ philosophy አካል ነው። የሆነ part ነው፣ የሆነ school of thought ነው። ምን ማለት ነው? ለምሳሌ ቴዎሎጂ ነው ወይ አማኞች believer ኦች ምን ብለው ነው የሚያምኑት? እኛ እዚህ የመጣነው ፈጣሪን ለማመስገን እና ከዛ የእሱን መንግስት ለመውረስ ነው አይነት ነገር፣ ወይም ደግሞ እሱን ለማገልገል ነው እዚህ ዓለም ላይ የመጣነው ተብሎ ይታሰባል። Which means essence፣ የመኖር essence፣ የ existence essence፣ የመኖር ትርጓሜ ከመኖር ይቀድማል፣ የመኖር ትርጉም ከመኖር ይቀድማል ብሎ የሚያስብ ማለት ነው። Existential ኦች ግን መኖር ነው ከትርጓሜው የሚቀድመው፣ ትርጉሙን እኛን የምንሰጠው እየኖርን ወይም ደግሞ exist ማድረግ ጀመርን፣ ከዛ exist ለምናደርግበት life meaning እየሰጠ ነው meaning እየፈለግን ሄድን።
Think ይሄኛው በጣም በጣም የምትገርም እንትን ናት።
እንደዛ ነው የሚሉት። እኔ ግን አልቀበለውም። ለምን መሰለ? Existentialism is more of individualistic አስተሳሰብ። ለምሳሌ እኔ እዚህ ዓለም ላይ exist ማድረግ ስጀምር ለምኖርበት ነገር ትርጉም ሰጠዋለሁ። ጎይቶም ዓለምን በሚያይበት መነጽር ትርጉም ይሰጣታል። ሰለሞን ዓለምን በሚያይበት መንገድ ትርጉም ይሰጣታል። ሁላችንም የተለያየ perspective ይኖረናል ዓለም ማለት ነው። ግን ዓለም እንደዛ አይደለችም። ዓለም objective ነች። የእኔ counter argument ለ existentialism የሚመጣው ከዛ አንጻር ነው። ለምን ብዙ ጊዜ እንደውም ለ existentialism counter argument የሚሰጠው existentialism is like ይሄ net ኡ የተበጣጠሰ racket ነው ይባላል። ምክንያቱም ኳስ ብትወረውር net ኡ የተበጣጠሰ racket ሁሉም ኳሱ ያልፋል፣ አንዱንም አትመተውም። በዛች ቀዳዳ ሁሉም ያልፋል። ስለዚህ አንተም የሆነ ነገር ብትል ለአንተ ልክ ስለሆነ there is no logic።
እኮ ሰዎች ተሰብስበው ህግ እናንተን የሚያወጡት እኮ እንደዛ ስላለ ነው። ሁሉም በራሱ መንገድ ከሄደማ አንድ ላይ በማህበራዊ ኑሮ የለም ማለት ነው። ማህበራዊ ኑሮን የፈጠረው ምንድን ነው? Necessity of rules bound ያስፈልጋል ማለት ነው።
Necessity of rules ዓለም ስለሚያስፈልገውና objectively ም exist ስለሚያደርግ። አሁን ለምሳሌ
No, agree አድርገህ ነው እንጂ exist ካረገማ እኮ already አያስፈልግም፣ exist አድርጓል።
discover አድርገነው እኮ ነው እንጂ ፈጥረነው አይደለም።
ምኑን ነው?
አሁን ለምሳሌ maths is logic አይደል?
እሺ።
Logic የሚባለው concept የመጣው exist ከማድረግ ነው። አሁን maths ን እኛ የፈጠርነው በ consensus የፈጠርነው ነገር አይደለም። እንደውም አንዳንድ ጊዜ እነ ፕሌቶ ምንድነው የሚሉት? Maths is the language of the gods ነው የሚሉት። ለምንድን ነው የእግዚአብሔር መነጋገሪያ ነው ማለት? ልክ ፈጣሪ ለምሳሌ አዳምና ሔዋንን ፈጠረ ስትል አብሮ maths ን ሁለት አድርጎ ፈጥሮታል። ገብቷል። Maths የሚባለው ነገር ያኔ ባይፈጠር ኖሮ አዳም ሲፈጠር አንድ ነው። ከዛ ሔዋን አብራ ተፈጠረች፣ ሁለት የሆነ ነገር ሁለት አለ ጥንድ ምናምን ገብቷል። That's maths።
ከ600 ክፍለ ዘመን ከክርስቶስ ልደት በፊት ግሪኮች ያፈጠሩት maths የሚባለውን በሳይንስ ደረጃ ያመጡት discover አድርገውት ነው እንጂ already ዓለም ሲፈጠር already አለ ያ ነገር። So እኛም አሁን ለምሳሌ gravitational force፣ በአጭሩ gravitational force modern physics Newtonian mechanics የምንለው ከተፈጠረ በኋላ discover ነው ያደረግነው እንጂ gravity ዓለም ስትፈጠር
Innovation የለም እዚህ ጋር፣ innovation የለም ነው እያላችሁ ያላችሁት። Innovation ስልህ አሁን ለምሳሌ አሁን አንድን ነገር ማብራሪያ ልትሰጠው ትችላለህ። ያየኸውን ነገር physical ነገር አለ አይደለ? እኔ በተረዳሁት መንገድ ብለህ፣ እኔ ስልህ like I'm not talking about me፣ ግን አንድ ሰው በተረዳው መንገድ ለዛ mathematical interpretation ሊሰጠው ይችላል። በፊዚክስም የራሱ interpretation ሊሰጠው ይችላል።
ያ ነገር exist ያደርጋል።
ይሄ ማለት እኮ ነው፣ physical ኡን interpretation ኡን እየፈጠርኩ ነው እንጂ እኔ።
Exactly። ግን ያ ነገር አሁን ለምሳሌ በአጭሩ መርከብ መስራት ሲጀመር መርከብ የዛሬ 4000 ዓመት በፊት ancient Egyptian ኖች በጣውላ ሰርተውታል። በጣውላ ትላልቅ ship ኦች ይሰሩ ነበር። ፊዚክስ ሲፈጠር 18ኛው ክፍለ ዘመን ላይ ነው መርከብ የተጀመረው በ steel። ገብቷል። አሁን ያ የፊዚክስ advancement advance እያደረገ ሲሄድ የተፈጠረ ነገር ነው እንጂ ያን ጊዜ ancient Egyptian ኖች float የሚያደርግ እንስሳ አይተው ነው እኛ ለምን መሄድ አንችልም ባህር ላይ መንቀሳቀስ discover እያደረግ observe አድርገን discover አደረግን እንጂ።
Explain አድርግ። እኔ ያልኩ አሁን interpretation ኣችን ነው የምትለው። አሁን እንደ physical being አታየው። Mathematics ን በለው biology or something እንደ የምትነካው የምትዳስሰው ነገር አድርገህ አታስበው። የአንድን ነገር ያየኸውን ነገር አዎ፣ በሱ በምታየው ነገር አድርገህ ቁጥር ሰጥተህለት define አድርገህ ራስህ ነህ define የምታደርገው።
Perspective ነው። Science is about perspective.
No, I'm not talking about science። ሳይንስ እና logic ይለያያል።
የምናወራቸው ሳይንስ ነው። Maths ኡንም ነው፣ maths ኡንም ምናምን አሁን ባዮሎጂ የምታወራው ሳይንስ ነው።
ባዮሎጂ ሳይንስ፣ እኔ እያወራሁ ያለሁት አሁን logic አብሮ ይሄ ዓለም የምንላት ነገር objective የሆነችበት አንደኛው ማሳያው objective የሆኑ ነገሮች አሉ ዓለም ላይ። ለምሳሌ ሰው መሆናችን፣ bipedal መሆናችን፣ እነዚህ አይነት ነገሮች objective ናቸው። ገብቶሃል? Through time develop አደረግን ምኑን manifestation ኑን እያየ ትርጉም ሰጠ ነው እንጂ ያ ነገር exist እያደረገ ነው።
አሁን መጣ እንዲህ መሰል አንድን ነገር ትርጉም ራሳችን ነው define እያደረክ ያለው። ወንበርን ወንበር ማለት ብቻ ሳይሆን ማይታይ አሁን ቁጥር የሚታይ ነገር አይደለም እኮ። ለአንድ ነገር ግን ለአንድ physical object ግን ይሄን assign አረክለት ትላለህ። በዛ ደግሞ ሌሎቹም ነገር እንዲህ እያደረክ ነው። ገብቶሃል አይደል?
More of አሁን ስለ maths በጣም deep philosophical concept ምናምን ምናምን መሄድ አያስፈልግም እንጂ maths consensus አይደለም፣ tautology
I know, just ወደዛ ወደ እየመጣ
ቅድም ካገናኘው ሀሳብ ጋር ብዙ ሳናሰፋው አጠር አድርገን
ነው የሚባለው። Existentialism ለምን ለእኔ crooked የሆነ self contradictory የሆነ concept መሆኑን የነገርኩ ለዛ ነው። Individualistic ነው እና ዓለም ግን individualistic ወይም subjective አይደለችም ማለት።
Life ግን subjective ነው። Like individual የየራሳቸው ህይወት subjective ነው።
እንዴት እስቲ ለምን
My life is my decision ስለአሁን እኔ ምን ማለት ነው እያንዳንዱ የማደርገው ነገር በእኔ ውሳኔ ላይ depend የሚሆን
አይደለም። እሱ ነው free will የለማ።
Decide የማደርገው ስለ የቀረበልኝ alternative ኦች አሉ። Alternative ኦች decide ማድረግ ባልችልም ግን ከቀረቡልኝ በኋላ ግን የመምረጥ መብት አለኝ።
እስቲ ለምሳሌ አስረዳኝ።
ለምሳሌ context እንዴት ልውሰድልህ መሰለህ? በ back home context እና በዚህ አሁን ለምሳሌ ያለሁበት environment እንዴት impact እንደሚያደርገኝ። Back home ያለው like health ማጥናት ፈልግ ነበር፣ medicine ምናምን፣ situation ኑ አይፈቅድልህም። Like situation ስለምንድን ነው 12 grade ላይ grade ህ ለዛኛው ካልሆነ that's it፣ እዛ ነገር ያበቃል።
አንተ ግን አይደለም የመረጥከው እኮ ያኛው።
Already የቀረበልኝ እንትን አለ፣ ወደ ልመጣልህ ነው ቦታው። እዚህ ግን 12ኛ ክፍል ላይመጣልህ ይችላል። GCSE አለ፣ exam አለ፣ ላይመጣልህ ይችላል። ከዛ በኋላ በሌላ exam ተፈትነህ የመግባት እድል አለ። Alternative አለ፣ Alternative ኦች አሉ። So if you make sense.
Still እነዚህ alternative ኦች impair ይደረጋሉ ከአንተ ውጭ በሆነ factor።
የቀረበሉ factor ኦች አሉ። ግን factor ኦች even ማለት ነው እዛ ላይ አሁን back home ሆኜ ያለኝ እንትን ህይወት የምርጫ ጉዳይ ናት። ምርጫ በበዛ ቁጥር አንተም የውሳኔ እንትን ይጨምራል።
እሱን ነው የምልሽ እኮ ሶል፣ ቅድም አሁን ከጂ ጋር የተስማማን ይመስለኛል። Free will illusion ነው ብዬ ነው እኔ የማስበው።
Yeah፣ እሱ ነው ወደ ቅድም ወዳልነው ነገር የመጣ ነው። እቺ free will የምትለዋ ነገር በጣም እንትን ነገር ነው፣ የብዙ ነገሮች ውጤት ነው እና influence decision፣ የአንተ ውሳኔ በብዙ ነገሮች ላይ የተመሰረተ ነው እና እርግጥ አንተ ነህ ወይ የምትወስነው የሚለው ራሱ አነጋጋሪ ነው። እኔ በጣም አይ ነው ሳፖልስኪ በጣም ይመቸኛል።
External factor ኦች
በጣም በጣም አንድ ሳፖልስኪ ላይ አንድ እኔ የማይስማማ አንድ concept አለ፣ ግን ባለፈው ያለውን አንድ ልንገራችሁ።
ሮበርት
Strawberry ice cream እና banana ice cream ቀርቦልህ strawberry ውን መርጠህ ከዛ ይሄ ሰውዬ እኮ strawberry መረጠ፣ strawberry ice cream መረጠ ተብሎ strawberry ice cream መልሶ አይ በቃ banana ይሻለኛል ብሎ banana ውን ቢያነሳ still ያንን ምርጫውን influence ያደረገው በ minute፣ በሰከንድ፣ በ hour፣ በ year influence ያደረጉት cause ኦች አሉ ብሎ ነው የሚያስበው።
በትክክል። በቃ የአስተሳሰብ brain chemistry፣ አስተዳደግህ፣ የመጋገብ ምግብህ ገብቷል አይደለ? አንድ ሰው አገራት በየሀገራት በምትበላው ምግብ ይለያያል አይደለ? ከልጅነት ጀምሮ brain development ን ይወስነዋል። ከዛ brain development ማለት የአእምሮ አስተሳሰብ የእድገት መውሰድ ነው የሚባለው፣ እሱን ይወስነዋል። ምግብ ልጅ እያለ የምትበላው። So አንድ ያኛው ልጅ አሁን ካደገ በኋላ የ decision making skill ኡም እንደዛ ነው። በምን influence ሆኗል? ያኔ በበላውና ያኔ ባደገው ነው። ስለዚህ free will አለ ወይ? አሁን የሚወስነው ውሳኔ ከተጽዕኖ ውጭ ነው ወይ በራሱ ነው የሚወስነው ለማለት እኔ ይከብዳል። That's why free will አለም ለማለት ደግሞ ወይም ደግሞ ተጽዕኖ አለ ማለት
Free will concept ሰፊ ነው፣ በጣም ሰፊ የሆነ concept።
እንውጣ ከዛ ስለ death እናውራ። Why do you fear death?
ሞትን የምፈራው በህይወቴ በጣም meaning
ትፈራዋለህ መጀመሪያ?
ሊኖር ይገባል መጀመሪያ እስኪ።
እንትን እናድርገው፣ chronological order እናድርገው። አሪፍ ጥያቄ ስላነሳ ሞት መኖር አለበት?
Yeah፣ መኖር አለበት ግዴታ።
ሞት ባይኖር life ትርጉም ይሰጣል አይነት
አይሰጥም፣ meaning አይሰጥም። ምክንያቱም ትቸኩላለህ። መሞትህን ስታውቅ፣ ሟች መሆንህ ሲገባ ህይወት ላይ okay so የሆነ ነገር ማድረግ አለብኝ፣ ይሄኛውን ከዚህ ምን deadline ማለት ወደ normally ወደ እውነተኛው ዓለም እናምጣውና deadline ሲቀመጥልህ የትኛው ትምህርት ላይም ሊሆን ይችላል። So deadline ሲደርስ ግዴታ ማስገባት አለብህ። ህይወትም እንደዛ ነው፣ urgency ነው። ማብቂያን አታውቅም። It might be tomorrow, it might be the day after tomorrow፣ ወይም ከ20 ከ30 ዓመት አታውቀውም ማብቂያው። ግን ሁሌ ስትንቀሳቀስ ህይወት ላይ የሆነች አባባል አለች፣ "Die before you die" የምትል በጣም መወዳት አባባል አለች። የእንትና ኤክሃርት ቶሌ አባባል ናት፣ እሱ ላይ ያዩዋት ናት። እና ከሞት በፊት ሞትን መሞት፣ physically ሞት የሚባል አለ physically፣ እሱን ከሞት በፊት imagine፣ ሞትን imagine አድርገው። አለ የምትለው ሰውነት ያንተ አለ፣ አለ የምትለው አቋም ያንተ አለ፣ አለ የምትለው ሀብት at the end of the day ይዘኸው የምትሄደው ሀብት አለ። It's nothing። ይህን ያህል በጣም የምትኮራበት ነገር ሊሆን አይገባም ህይወት ላይ። Maybe ይዤ እሄዳለሁ ብትል spiritual ሰው እንደመሆኔ more of joy ላይ focus አደርጋለሁ። Joy ማለት in a sense ምንድን ነው? ከዚህኛው ዓለም አሁን ካለሁበት ዓለም ሄዶ ቀጣይ ዓለም ላይም ስሜት የሚሰጥ ነገር joy፣ ስሜት ሀሴት የሚሰጠኝ ያን ነገር define በቀላሉ ስናደርገው እንዴት ነው? Pleasure ውስጥ ያሉ ስሜቶች አሁን ስታገኛቸው ደስ ይልሃል፣ ስታጣቸው ስሜት ይቀየራል። ገንዘብ ስታገኘው ደስተኛ ትሆናለህ፣ ስታጣው ስሜት ይቀየራል። ምክንያቱም ደስታ በገንዘቡ ላይ ነው የተንጠለጠለው። Joy የምትለው ነገር ላይ ሲሆን ግን ሀሴት ከፈጣሪ ጋር ያለው connection ብዬ ስለማምን ፈጣሪን ሁሌም አገኘዋለሁ ብዬ አምናለሁ። በሄድኩበት ቦታ በየትኛውም ቦታ ላይ ከኔ ጋር የእሱ አምሳያ ነኝ ብዬ እስካመንኩኝ ድረስ ይዞ እሄዳለሁ። So ስሜቱ ከኔ ጋር ይሄዳል። በየትኛውም ሰዓት ላይ ከኔ ጋር ነው፣ በሁኔታዎች ማይገደብ ነው። So ወደ ዋናው point ስንመለስ death መኖሩ ስሜት ህይወቴ ላይ meaning ያለው life እንዲኖር ያደርገኛል ብዬ ነው ማምነው።
I think እኔም agree። ማለት ሞት የሚለው concept ባይኖር human species እንደ species most laziest species ነበር የሚሆነው። Most laziest laziest። አንደኛ እንደዚህ አንራባም። እንዲህ petri dish ውስጥ እንደተራባ ባክቴሪያ እንዲህ አንበዛ። 8 ቢሊዮን እንድንደርስ ያደረገን concept of death ነው። ምክንያቱም መሞት የሚለው concept ባይኖር አንወልድም፣ አንዋለድም that much። አንድ ሁለተኛ ለምን ትነሳለህ ካልጋ? መሞት የሚባለው concept ባይኖር፣ እንዳልከው urgency የሚባለው ነገር ባይኖር ተኝቼ ነገ እሰራለሁ፣ ነገ ወዲያ እሰራለሁ፣ ባልሰራ አዎ፣ በልተህ አትሞትም።
ምንም ነገር አይኖርም ማለት እኮ ነው አይደል? ካልሆነ ለምን ትበላለህ? አዎ፣ በላህም ስላልበላህም አትሞትም።
Exactly. ምንም life ምንም አይነት ትርጉም አይኖረውም።
So the hierarchy of need ን ታውቁታላችሁ አይደል? ስሙን ምን የማን ነበር በእናትህ አንሳልኝ ስሙ።
That's why
The hierarchy of needs ብሎ define ያደረገው በደንብ። አንድ ሰው መጀመሪያ ምን ያስፈልገዋል? መጠለያ፣ ምግብ ያስፈልገዋል።
Basic need.
ከፍ ሲል ደግሞ፣ አዎ፣ ከ basic need ከፍ ሲል ደግሞ ምን ያስፈልገዋል ይላል። ይሄ ቤተሰብ፣ ሚስት ምናምን። ከእንደገና ከፍ ሲል ደግሞ ይላል ይሄ luxury life፣ ይሄ እሱ እሱ ይላል። እና hierarchy of needs ያለው ማለት ነው። So ይሄ ሁሉ ይፈርሳል ማለት ነው።
እዚህ ጋር ግን አንድ እንትን አለ፣ like ስለ death ሲነሳ especially የ father practical example ነው የሚሆነው፣ to be honest meaning ም አለው ብዬ ስለማምን ማለት ነው። የመጀመሪያ ጊዜ ላይ father ምን ነበር፣ በቃ ሰው ከ50 በላይ ከኖረ ምን like ከጊዜ በፊት ማለት ነው፣ ከ50 ዓመት በኋላ በላይ ምን ይሰራለታል ይልሃል። እድሜ ይሄዳል። እዛ አካባቢ እየደረስ መጣ ሰው በቃ ሰው 60 ዓመት መኖር ያለበት፣ like 60 ዓመት በኋላ በቃ አይ 60 ዓመት በቃ ከ70 ዓመት። አሁን ላይ ገባኝ ምንድን ነው፣ ህይወት ላይ በቃኝ አትልም። Especially ደግሞ ልጆች ኖሮ ሲሆን መጀመሪያ ልጅ መውለድ የሚባለው አለ።
ልጅ ከወለድክ በኋላ ደግሞ okay ሲማርና ተምሮ እስኪመረቅልኝ ትላለህ። ተምሮ ሲመረቅልህ ልጅ ሲሆን ስራ እስኪይዝ ትላለህ። ልጅ ሲወልድ ትላለህ። ከዛ የልጅ እስካይ ህይወት ላይ meaning በበዛ ቁጥር ህይወትን ትፈልጋታለህ፣ መኖርን ትፈልጋለህ። Death ን ቅድም የጠየኩት ጥያቄ አለ። ሞትን ለምን ነው የምንፈራው ሲባል meaning እያገኘንበት ስንመጣ፣ መኖራችን ላይ meaning እያገኘን ስንመጣ ሞትን እየፈራ ነው እንመጣለን።
ምናልባትም ግን እዛ ጋር sorry፣ ምናልባትም ግን የኖርናቸው አመታት achieve ማድረግ በፈለግነው መጠን achieve አላረግንም ወይም ደግሞ ተክተን አልሄድንም የሚለው ምሳሌ ሊሆን ይችላል። ለምሳሌ ብዙ ስራ ሰርተናል ብለው የሚያስቡ ሰዎች በጊዜ ቢሞቱ ምንም አይመስላቸውም። ማለት አሉ አለማችን ላይ በጣም ብዙ ብዙ ሳይንቲስቶች፣ philosopher ኦች death ን መፍራት ማለት የማታውቀውን ነገር እንደመፍራት ነው ብሎ የሚያስቡ። I think 200 ክፍለ ዘመን አካባቢ ነው ይሄ አባባል የመጣው። ለምሳሌ አንበሳን የምንፈራው እኮ አንበሳ ስለሚነክሰን እና pain ኡን feel ማድረግ ስለጀመረ ነው። አንበሳን feel ማድረግ እሳት እንደሚያቃጥል feel ባናደርግ ኖሮ እሳት አንፈራ። Death ምን እንደሚያጋጥመን ሳናቅ ለምንድን ነው የምንፈራው? Death ን መፍራት is illogical። ስለማናውቀው ነገር እንዴት እንፈራ?
ግን በሌላ የተወት ነው። አሁን ለምሳሌ አሁን አንድ ሰው በህይወቱ ሲያልፍ ያለው የ environment reaction ን አይተህ what you missing out ገብቶሃል አይደለ? የነበረህን comfort ማጣት አለ። Comfort ማጣት You won't recognize it።
አሁን we don't know.
ቅድም እኮ ብዬዋለሁ። ቅድም ላይ ያልኩት እኮ ለማን ከስም ከመሞት ከምን በላይ ይኖራል ምናምን ስንል ያነሳሁት ሀሳብ ጋር ይያያዛል። ግን still በሌላ ሰው ላይ አሁን ለምሳሌ አሁን አንድ ሰው ሀዘን ላይ ሲቀመጥ ምናምን ያለው የ environment ኡ reaction አንተ በህይወት እያለ በሌላ ሰው አይተኸዋል። እሱኛው trigger የሚያደርገው reaction አለ። ለዛ ነው እኔ ከዛ የመጣ ይመስለኛል። ግን በአጠቃላይ እኔ death ባይኖር ኖሮ authoritarianism ይፈጥራል። እስረኛ የነበረ እስረኛ ሆኖ ይቀጥላል። ምንድነው የሚባለው? ይሄ የዓለም ተለዋዋጭነት ነገር ይቆማል። ተለዋዋጭነት ስለማይሆን
ለምን ትታሰራለህ?
That's the thing. Okay, ለምን ይገልሃል? እንደዛ ካልክ I know.
ምን ነው የሚገልህ? There is no point. By the way, philosophy
Power struggle አይኖርም ማለት ነው።
ሞት የለም እያለ እያወራ ከሆነ።
No, ለዛ ነው እኮ he'll keep you chained። ለመሰለህ ግን እንደዛ ያልኩት still power struggle ሊኖር ይችላል ነው የምለው።
ለምን?
Resource እኮ resource ሊያልቅ ይችላል። ግን Resource ደግሞ ለምን ያስፈልጋል?
ይለቃ። ይለቅ።
I don't know፣ ይሄኛው
String ኡ መዛች መዛች የማይቆም ተለያየ
ለምን እንደሆነ ልንገርህ። Philosophy ሲጀምር ይሄ ምን ይባላል መሰለህ፣ የዛሬ 2300 ከክርስቶስ ልደት 2300 ዓመት በፊት በ Sumerian time በሜሶፖታሚያ ጊዜ Gilgamesh Epic የሚባል አለ። እሱ ምንድነው ያ የነበረው ንጉስ ገልገሚሽ የሚባለው ንጉስ ይሄ ሞት የሌለበትን ከተማ ለመስራት ሲል የሞተ ንጉስ ነው። ገብቷል? ምን ማለት ነው? Death ን ለማለፍ። ምክንያቱም philosophy የሚባለው concept የመጣው death ን ምክንያት አድርጎ ነው። ለምንድነው የምንሞተው? ወዴት ነው የምንሄደው ቢለው ነገር እሱ ባይኖር አዎ፣ በቃ ለምንድነው የምንሞተው?
Afterlife በቃ።
ከሄድ በኋላ ወዴት ነው የምንሄደው? መሞት ባይኖር ለምን ትታሰር ማለት point የለውም። አንተ እኔን ጎድተኸኝ ምንድን ነው የምጎዳኝ? ጎድተኸኝ ምንድን ነው የምጎዳኝ?
ህመም ምናምን አለ እኮ።
ህመም ይኖር
አሁን ይሄ what if ስትሄድ ማለት ነው everything is what if። አሁን የምናወራው ሁሉ based on idea
Assumption ነው። Philosophy እኮ እንደዛ ነው። Thinking እኮ እንደዛ ነው። ይሄ deep thinkers የሚባሉ
Constraint ኦቹን ብናስቀምጣቸው ወይ ደግሞ ይሄ ሌላ ጊዜ እናስቀምጠዋለን፣ ይሄ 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 ብለን እናስቀምጠዋለን። ካልሆነ ይሰፋላ። እንዳልከው አንዱ ኖሮ አንዱ ባይኖርስ ለአንድ ነገር አንድ opinion build ለማድረግ constraint ኦቹን ካላስቀመጥካቸው መጀመሪያ ወይም ደግሞ ገደቦቹን ካላስቀመጥካቸው የፈለግኩ ነገር ብል I can just talk for hours.
እዚህ ጋር ግን thought provoking እንዲሆን ለተመልካቾቻችን አይደል፣ አንድ thought provoking እንዲወያዩበት ከጓደኞቻቸው ከ family ዎቻችሁ ጋር አፍሮፖዲየንስ ሞት ባይኖር ምን አይነት sense of life ይኖረው ነበር human species?
ብቻችንን ብቻ እንዳለፈባቸው። እቺ ነገር ድገምላቸው እስኪ፣ እዛ ጋር እያየህ ድገምላቸው።
አፍሮፖዲየንስ ሞት ባይኖር ምን አይነት sense of life ይኖረው ነበር human species as species?
የ human ትርጉም
የህይወት ትርጉም፣ ሰው እንዴት ምን ይሆናል? ምን አይነት ነገር መታሰር ይኖራል፣ pain ይኖራል፣ መራብ፣ መጠማት፣ ስራ መስራት፣ እኒህ ነገሮች ይኖራሉ ወይ ሞት የሚባለው concept ባይኖር? እስቲ ተወያዩበት። ከዛ በኋላ ግን
አንዴ አንዴ ያዝልኝ እዚህ ጋር፣ አንዴ እዚህ ጋር ያዘው። አንድ ጥያቄ ልጠይቃችሁ። ህይወታችሁ ላይ የምትኖሩበት ምክንያት ምንድን ነው? ህይወታችሁ ላይ like እዚህ ዓለም ላይ አለው ብላችሁ የምታስቡበት፣ እዚህ ዓለም ላይ መኖር አለብኝ ብላችሁ የምታምኑበት ምክንያት ምንድን ነው? Like ህይወታችሁ ማብቂያው ነገ ቢሆን okay የሚቆጫችሁ፣ ይሄን ነገር ባላረግ ብላችሁ የምታስቡት፣ የሚጸጸታችሁ ወይም ደግሞ ባረገው ኖሮ ደግሞ የተሻለ እኖራለሁ ብላችሁ የምታስቡት ምንድን ነው?
አሪፍ ጥያቄ ነው። ወደ next question እንሂድ። ሶል፣ የህይወት purpose ወይም የህይወት meaning ለአንተ ምንድን ነው? የመኖር meaning purpose አሁን currently ባለበት situation።
አሁን ባለሁበት የህይወት ጎሎቼ ናቸው ብዬ አስባለሁ። Like ማስባቸው ላሳካቸው የምፈልጋቸው የህይወት ጎሎች አሉ። ግን ደግሞ በቀጣይ ህይወት ደግሞ የህይወቴ ሔዋን ስትመጣ maybe የህይወቴ ፕላን በዛ ልክ ልጅ መውለድ ነው የሚባል አለ።
መጣች።
ደወለች።
የህይወቱ ሔዋን መጣች።
እመለሳለሁ።
So ያው ባለጌ ሲነሳ ጨዋ ይቀመጣል ነው ነገሩ።
በሌለበት ማማት ጀመረ።
ወንድማችን ያው የህይወት meaning አግኝቶ ነው አይደል? አንተ የህይወት እኮ እሱን ነው እኮ የምልህ።
ፍለጋ ይሆናል ሄደው። ፍለጋ።
አይ አይደለም። አንተ እሱ ዘፈን ግን ድሮ ጩጬ እያለን
ህንዳዊ ነው።
አዎ፣ ግን half caste ነው ህንዳዊ ነው?
አቶ ነው ብቻ ደስ ይል ነበር።
ብቻ
By the way እሱም እንትን ነው ህይወትን ፍለጋ ነው።
ሊሆን ይችላል። ድሮ እኮ ነው የገቡት አዎ፣ የህይወቴን አጋር ፍለጋ አይነት ነገር እና የእሷ መኖር የህይወቴን ትርጉም ሰጠው አይነት ነገር።
ትርጉም ፍለጋ ነገር ነው መሰለኝ።
አንቺ መቼ ነው እንደዛ ህይወት?
ድሮ ልጅ እያለን ጥንት።
ግን እንዴት ነው ትዳር የህይወት ትርጉም ይሰጣል? ትዳር more የህይወት ትርጉም ይሰጣል?
ይሄኛው ከራስ አለመፈለግ ትርጉምህን ከሌላ ስትፈልገው ነው። ላብራራው። በልጅህ ሰው አሳድጌ ደስታ ይሰጠኛል፣ ራሴን ስተካ ደስታ ይሰጠኛል ማለት inward ደስታ inward ሳይሆን outward ስታደርገው ነው። ማለትም ለራስ ብለህ ነው የምታደርገው አይደለ? ቤተሰብ ስትመሰረት ምናምን ለራስ ነው። ለራስ ነው ስልህ የምታሳድገው የምትወልደው ምናምን ለራስ ደስታ ስለሚሰጥህ ነው፣ ወይም ደግሞ ዘሬን ተካለው ብለህ ስለምታስብ ነው። So የአንተ ደስታ meaning ሰጠኸው ማለት ነው። ከምን ጋር እያያዝከው? ከ breeding፣ ከመውለድ፣ family ከመመስረት ጋር ማለት ነው።
ደስታም ባይሆን እኮ አሁን ማለት እኔ ደስታ የምትለው ነገር ትንሽ ስለምትይዘኝ ነው። ደስታም ባይሆን እኮ የልጁ መምጣት ህይወት ይሰጣል። ለምሳሌ አንዳንድ ሴቶቻችን ሲሉ ሰምተህ ከሆነ ህይወት ልጄን ካገኘሁት በኋላ የህይወት ትርጉም ተቀይሯል ይላሉ። ልጄ የህይወትን ትርጉም ሰጠኝ ይላሉ። ደስታ አይደለም የሰጣቸው፣ የህይወትን ትርጉም። ምናልባት እነዚህ እናቶች እኮ ደስተኛ ላይሆኑ ይችላሉ በህይወታቸው። ማለት ለእነሱ አንድ እንጀራ በቀን በልተው ማደር ቀላል ሊሆን ይችል ነበር። አሁን ማለት የሰው ፊት ገርፏቸው ልጃቸው ባይመጣ ኖሮ የማያዩትን ነገር እያዩ ልጃቸው burden ሆኖ ልጃቸውን በማሳደግ ውስጥ ደስተኝነታቸውን አጥተው ግን ህይወት ትርጉም እየሰጣቸው የሚኖሩ እናቶች አሉ። So ደስታ ማግኘት ብቻ ሳይሆን ልጅ መምጣቱ በራሱ ይዞት የሚመጣው ነገር አለ።
Definitely ይሆናል።
Meaning፣ የህይወት meaning።
እሱን ነው የምልህ። አሁን ይሄ personal experience ኣቸው ስለሆነ ይሄ አይደለም ነው ብዬ ልል አልችልም። ግን ከዚህ ጋር እያያዛል በሚል ግምት ነው እንጂ ልክ ነህ በስርዓት። እኔም I believe in concept of building family። ገብቶሃል አይደለ? Somewhere to look up to ያስፈልግሃል። እኔ ወጥቼ እንትን ብዬ ምናምን at some point in life you want to call something a home። ገብቶሃል አይደለ? የሆነ የምትመለስበት የምታስበው ነገር ሊኖር ይገባል ነገር።
ከዚህ ጋር የሆነ ነገር ላገናኝልህ።
እሺ።
አንድ በጣም የምወደው እንትን አለ concept ከ suicide ጋር በተገናኘ ምናልባት አንድሪው ቴት ምናምን ሲል ሰምተህ ሊሆን ይችላል።
Good reference ነው። እሺ፣ ነው ወይ?
ለምንድን ነው ነገር አሁን ይሄ ad hominem ሰው እንዲህ ስለሆነ የእሱ ሀሳብ እንዲህ ነው ብለህ attack ለማድረግ እና ሀሳቡን ከማጣጣል ይልቅ የሰውየው concept ምንድን ነው ሀሳቡ ላይ ትኩረት አድርገን ሰዎች ስለማያዩ አሁን አንዳንድ ሰው አለ አንድሪው ቴት ይሄን concept ኡን አይተዋል ስለ አንድሪው ቴት ስለሆነ ብቻ concept ኡ ልክ አይደለም የሚሉት concept ኡን ሳይሰሙት። የእኔ point ምን መሰለህ?
ግን ያው ከ reputation እኮ ነው። አሁን ለምሳሌ አሁን እኔ አይ ነው፣ I know፣ I know።
ግን ሀሳቡ ላይ እናተኩራ።
አሁን ለምሳሌ ሂትለር የፈለገ የሚያደርገውን action አይተሃል አይደለ? ከዛ የሆነ ጥሩ ነገር ስለተናገረ ብቻ፣ I'm not equating ሁለቱን እኩል ናቸው እያልኩ ሳይሆን፣ ጥሩ ነገር ስለተናገረ ብቻ oh let's focus on like concept ብዬ refer ላደርገው አልችልም። እሱ ሰው።
አይደለም፣ የሰራውን ስራ እንትን ማድረግ እንችላለን። በዛች point ላይ ግን ሂትለር ስለሆነ ሳይሆን ወይም ደግሞ ሙሶሎኒ ወይም ደግሞ የሆነ አብይ አህመድ ስለሆነ ሳይሆን reference ኡ እንድትሰራ አያንስም። እሱ እንደዛ እንትኑን ለማለት ሳይሆን ሀሳቡ እሱ ስለተናገረው ሳይሆን in and of itself የሀሳቡ ምንድን ነው? አሁን ልንገር ልመለስ ወደ point ኡ።
ችግር የለም። ወደ point ተመለስ።
ወደ point ኡ depression የለም ብሎ ያምናል። It is lack of responsibility that creates ያ suicidal ideation ሰዎች ላይ። So ከምን ጋር አገናኘዋለሁ መሰለህ? እኔ አንድ የጤና ባለሙያ Biochemically depression express ይደረጋል ብዬ አምናለሁ። ግን risk ኦች አሉት። ያ risk responsibility ማጣት ሊሆን ይችላል። Family ሲመጣ there will be responsibility። ያ responsibility sense of meaning of life, sense of life ይሰጥህና suicide ideation ይቀንሳል፣ depression ይቀንሳል። ምክንያቱም ሁሌ እያሰብክ ነው፣ ሁሌ ያ responsibility አለ። ብዙ ጊዜ responsibility የሌላቸው ሰዎች more of የህይወትን meaning ያጣሉ ብዬ አምናለሁ።
ድባቴ የሚለው አንደኛው ምንጭ እሱ ነው እኮ። ድባቴ ወይም depression የምትለው ምንም ነገር አለማድረግ ወይም ደግሞ stimulation ነው። ጭንቅላታችን stimulation ይፈልጋል።
ለዛ ነው እኮ suicide እንትን የምናደርገው።
የለም እሱ ነገር
Meaning, life doesn't have a meaning። ገብቷል። አሁን nihilist ኦች ህይወት ትርጉም የላትም ነው የሚሉት አይደል? Depressed የሆኑ ሰዎች ግን ወይም MDD የተጠቁ ሰዎች ከ nihilist ኦች የሚለያቸው ምንድን ነው? ህይወት meaning አላት፣ ያ meaning ግን ምንም ነው ነው።
ደስታ አይሰጠኝም።
በቃ እንትን ነው፣ draining ነው። ያ meaning draining ነው። Nihilist ኦች there is no meaning in life, life meaning የላትም ነው በቃ እና ያ ነገር የመጣው ከብዙ ነገር ነው። Responsibility ከማጣት፣ provide የምታደርገው ነገር ለዓለም የለም፣ የምታበረክተው ነገር የለም፣ እንደዚህ እንደዚህ አይነት ነገሮች። እና the more responsible በሆነ ቁጥር፣ ወደ point ኣችን ስንመለስ፣ family በመሰረትን ቁጥር፣ ልጆች በመጡ ቁጥር፣ ለዓለም የምናበረክተው ነገር በጨመረ ቁጥር ህይወት meaning እየጣፈጠች ትመጣለች። ህይወት meaning እየኖረው ይመጣል። መኖር ያስደስተናል። አሁን እኔ በምን አምናለሁ መሰለህ? When you are 20s and 30s, you're going to live for yourself። ለራስህ ነው የምትኖረው። ልክ 30 መጨረሻና 40 ስትገባ ለ family መኖር ትጀምራለህ። ልክ 50 እና 60 ስትገባ ለዓለም መኖር ትጀምራለህ። ይህን ነገር ሳላረግ እያለፍኩ ነው እና እስቲ ይህን ነገር ላበርክት ወይም ደግሞ ለ society።
እኔ already የማህበረሰቡ የፈጠረው structure ነው አይደለም ብለህ ታስባለህ?
ሊሆን ይችላል፣ ግን እኔ ስለማምንበት፣ እኔ አሁን ስለምቀበለው ሊሆን ይችላል።
I know,
Society shape ስለሚያደርገኝ፣ culture ም shape ስለሚያደርገኝ ሊሆን ይችላል።
ብዙ መቀበል የ society expectation ነው። ከልጅነት ጀምሮ ያለ expectation አንተ breed እንድትዋለድ፣ እንድታገባ፣ ከዛ በኋላ ደግሞ consecutive ነው እንድትወልድ ምናምን አይነት የ society expectation ነው። እኔም there are times እንትን ብዬ ማድረግበት like እንደዚህ ለምን burden ምናምን ነገር ብዬ ማስብበት ጊዜ ነበር። ግን I believe like essence of core essence of family አስፈላጊ ነው ብዬ ነው የማስበው አሁን አሁን ባለሁበት ማለት ነው።
በጣም።
እና ለአንድ ማህበረሰብ functioning society መልካም መልካም contribution ነው፣ እንደዛ መሆኑ መልካም contribution ነው ብዬ አስባለሁ። ምክንያቱም individual world አይደለም የምኖረው፣ no one is independent።
ከ trading concept ጋር 100%።
Interrelated ነን።
ከ trading concept ጋር፣ ከ trading debatable concept ጋር እናገናኘው። አሁን ቅርብ ጊዜ በጣም ብዙ ሴት እህቶቻችን ሲያነሱ እያየሁ ነው እና social media ላይም ካየህ መውለድ
እኔ የምልህ ግን ወንድሞቻችን የሚያነሱት ነገር የለም።
እኛ ዝም ብለን ነው የምንኖረው አይደለም። አሁን ሴት እህቶቻችን from the previous የነበረ trauma ምናምን ምናምን compensate በማድረግ stage ላይ ስለሚኖሩ እና ደግሞ I think ይሄ victim, professional victim mentality ከባድ መጥፎ ነገር ነው እና ያ ነገር feminism ንም create አድርጎታል ብዬ ማምን ሰው ነኝ። ከዛ አንጻር ምን አለ፣ አሁን ለምሳሌ ሴት ልጅ ለምንድነው ለመውለድ ብቻ የተፈጠረችው የሚል concept አለ። Not only ሴት ልጅ፣ ሰው በሰው breeding ነው እያለን፣ evolve እያደረግን ነው እያለን ዘር ከመተካት ጋር ነው የምናገናኘው ብዙ ነገሩ። ከዛ አሁን መውለድ የማይችል ሰው ደግሞ adopt የሚያደርግበትን መንገድ፣ ምክንያቱም እዛ ሰውዬ ላይ ያንተን አስተሳሰብ፣ ለምሳሌ አንተ ስታድግ የእናትህ የአንተ ጋር የነበራት attachment እና የእናትህ influence አንተን ለወደፊት matter ያደርጋል። የምታገባት ሚስት ትሆን፣ date የምታደርጋት ሴት ይሆን፣ ከእናትህ ጋር የነበረው attachment will definitely matter። ምን አይነት attachment ነበረ? ምን አይነት attachment style ነው ከእናትህ ጋር የነበረ? እሷን የሚመስል ሰው ለማግኘት ነው crave የምታደርገው። እንደዚህ አይነት ነገር አለ by the way። እና ይሄ ነገር አሁን adopt አድርገን የእኛን influence እነሱ ላይ ጭነን የእኛ ተጽዕኖ እነሱ ላይ እንዲኖር አይነት evolutionary mentality አለ ልልህ ፈልጌ ነው። ሰው መውለድ ባይችል infertile የሆነ ሰው ትርጉም አጣ ማለት ነው የሚል ነው counter argument ኡ የሚሆነው። ግን adopt አድርጎ ደግሞ የራሱን influence ያኛው ሰው ላይ እያሰረጸ ነው። Genetically ባይሆንም psychologically ገብቶሃል አይደል የምልህ? So እሱም ቢያልፍ የእሱ ነገር ይቀጥላል። ደግሞ other way ደግሞ civilization ም ደግሞ create አድርገናል የኛ ነገር የሚያስቀጥል። Life after death እንዴት ታየዋለህ? Do you believe in that concept?
ግን አሁን ያልካት last እንትን ግን በጣም እንትናት ብዬ ነው፣ በጣም simplify አረካት ብዬ አስባለሁ። Over simplification ነው። ምክንያቱም every purpose of life ከ single reproduction ጋር ብቻ ነው ማገናኘት።
እንደዛ አላልኩም። Misquote አድርገሽ major ማለት majority የሰው ትልቁ ትልቁ የተፈጠርንበት ዓላማ reproduce ለመደራረግ ነው። አሁን currently ለምን ትልቁ ዓላማ እኔ ዘሬ ማስቀጠል ነው። ምክንያቱም ቅድም እያልን ነበር everything dictate የሚያደርገው death ነው አለን አይደል?
Phase አሁን ይለያያል እኮ። Yeah. ግን አሁን የትኛውም ሀገራት ካየህ አሁን እንትን rate ኣቸው reproduction rate ኣቸው እየቀነሱ የመጡ ሀገራት አሉ። Europe ብትል፣ ጃፓን ብትል፣ አንዳንድ የኤዥያ ሀገራት reproduction rate ኣቸው ቀንሷል። ይሄ ማለት እንትን ነው ማለት አይደለም። እነሱ
ግን they still have one child per family.
ነው የሌላቸው አሉ። አሁን ለምሳሌ ኢታሊ ላይ ካየህ በጣም there are lots of families who don't reproduce. Even in China ከህጉ እንትን ካለ በኋላ እየቀነሱ
That's why we are going against the law of nature. ይህ ዓለም የገባበት mess ከዛ አንጻር ከ against law of nature እየሄድን ስለሆነ ነው። ማአት ነገር ይሄ ይሄ ማለት አያስፈልግም። ማአት ነገር ከ law ከተፈጠርንበት ዓላማ ውጭ እየሄድን ያለ ነው። ያንን ነገር accept ማድረግ ስላቃተን ነው። ገብተዋል። አሁን እኮ እንበል theologist ኦች ናቸው። Theologist ኦች እኛ በፈጣሪ አምሳል ተፈጠርን፣ ፈጣሪን ለማገልገል እዚህ ዓለም ላይ ያለን፣ ከዚህ በኋላ ስንሄድ እዚህ ዓለም ላይ በሰራነው ስራ ተጠያቂ እንሆናለን። ከዚህ physical ዓለም metaphysical ዓለሙ ጋር ስንሄድ God ወዳዘጋጀው ቦታ ማለት ነው። ለምሳሌ በክርስትና እምነት ወደዚህ ወደ ሲኦል ወደ ገነት ምናምን የሚለው ከፈጣሪ ጋር መገናኘት ሲኖርብን ከዚህ ስናልፍ ይህን ዓለም ስናልፍ ይሄ የሚገናኘው ከ reproduction ጋር አይደል?
እሺ።
መጣ ምንድን ነው ብዙ ተባዙ ዓለምን ሙሏት ተባሉ አይደል? አዳምና ሔዋን እንደዛ እንደማለት። Evolutionary ላይ ስትመጣ which means the direct opposite of theist, which are atheists የሚያምኑት በ evolutionary biology አይደል? Create አልተደረግንም evolve ነው ያደረግነው ነው። እነዚህ ደግሞ ምንድን ነው የሚሉት? Evolve ማድረግ is all about reproduction, is all about maintaining your genetic loop ወይም genetic pool ህን ማስቀጠል ነው ዋናው concept ብሎ ነው የሚያምኑት። There is no ማለት dichotomy ሊመስል ይችላል። ከዚህ ሁለቱ ውጭ option አለን? እኔ ለዛ ነው የሰው ልጅ ትልቁ ትልቁ ዓላማ መዋለድ ነው ብዬ ነው የማምነው። እስኪ የመጨረሻ concept ጂ።
እሺ።
Do you believe in afterlife? No.
Tough question.
Do you believe in life after death?
Similar.
Afterlife እንደዛ ይባላል።
Afterlife ይባላል።
የመጨረሻ Question wrap up እናድርገው።
Afterlife.
የመጨረሻ question ጂ፣ do you believe in life after death?
ከባድ ነው። አሁን ባለው ነገር አይቀጥልም። እኔ እንትን ነኝ፣ ምንድን ነው የሚባለው፣ physical being ነን ብቻ ብዬ አላስብም። ማለትም ይሄ ስጋዊ አካል ብቻ ሳንሆን ከዛ በላይ meaning አለን ብዬ አስባለሁ። ስለ afterlife ያው በ religious እንትን ትላለህ፣ of course there is heaven and hell፣ ግን ደግሞ አሁን እንደምናስበው heaven እንደዚህ ነው hell እንደዚህ ነው ምናምን ብዬ አላስብም። ይሄ dichotomy ብዙ እንትን ብዬ አላስብም።
Spiritual ሊሆንሽ ነው።
ይሆናል ይሆናል ይሆናል፣ ግን እንትን ነው spiritual being ነን ብዬ ነው የማስበው እኔ። ዝም ብለን ይሄ ስጋዊ ቁሳዊ አካል ብቻ አይደለንም። There is more to us. በደንብ ያልገባን ያልተረዳን ይኖራል። Plus ደግሞ ያው በሃይማኖት እንዳልከው ደግሞ ሲኦልም ገነትም ይኖራል።
Actually
አንተስ ምን ታስባለህ?
በአጭሩ ከዛ ውጭም እኔ በሳይንስም አምናለሁ፣ believer ም ነኝ፣ የክርስትና እምነት ተከታይም ነኝ። ሲኦልም heaven ም hell ም አለ። ትርጉም ይለያያል። Heaven ግዴታ ይሄ እሳት መቃጠሉ ምናምን ምናምን ጋር ሳይሆን አለው የራሱ allegorical የሆነ definition አለው እና ከፈጣሪ ጋር መኖርና ከፈጣሪ ርቆ መኖር አይነት ነገር ነው።
እኔም definitely እንደዛ ይኖራል ብዬ ነው የማስበው። በቃ
ከፈጣሪ ርቀህ ስትኖር ብርሃን ላይሆን ይችላል፣ ድሎት ላይሆን ይችላል። ያ ነገር hell ተብሎ ሊሆን ይችላል። So በዛ አምናለሁ። ሁለተኛው ግን scientifically ም አሁን የተጀመሩ parapsychology የሚባል ትልቅ department አለ አሜሪካ ሀገር ውስጥ። ምንድነው የሚያጠናው? Consciousness near death experience ኦች consciousness ከህይወት ተነጥሎ exercise ሊያደርግ እንደሚችል ልክ ልትሞት ስትል እንደዚህ አይነት ወደ 3000 የሚሆኑ testimony ዎች አሉ። Research empirically የተጠኑ Reincarnation ኖች ይሄ በህንድ ሀገር የነበረው አሜሪካ ሀገር እየተጠና እና ስለ parapsychology ምናምን ማንበብ የምትፈልጉ ሰዎች ከዚህ ጋር ተያይዞ ያለ research አድርጎ አንብቡ። Life after death አለ ብዬ አምናለሁ። እዚህ ሀገር ለሰራንበት ነገር በሙላ ተጠያቂ እንሆናለን። እዛ አለም እዚህም karma የሚባለውም ነገር ያሳምነኛል። ጥሩም ስራ መስራት።
አዎ፣ እኔ ግን እንትን ነው በጣም one of the worst thing ብዬ ማስበው personally ለወደፊት እቀጣበታለሁ ምናምን ብለህ ነገሮችን ማድረግ ወይም ደግሞ praise አገኛለሁ ብለህ ማድረግ የለብህም ብዬ አስባለሁ። እኔ አሁን heaven ወይ hell ስላለ ብቻ አንተ ጥሩ ወይ መጥፎ ሰው መሆን አለብህ ወይም ደግሞ የአንተ dictate ሊያደርግ ይገባል ብዬ አላስብም። መሆን ስላለብህ ብቻ አሁን like being good person ይጠቅማል። ጥሩ ሰው ገባህ አይደል? እንጂ ለመግባት እሱ ነው የምልህ።
እዚህ እዚህ ያለ
ገብቶሃል? Afterlife ኤ ላይ ጥሩ ነገር ይኖረኛል ብለህ ጥሩ የምትሆን ከሆነ essence ኡ ራሱ fall እንትን ነው፣ መነሻ መጥፎ ነው፣ መጥፎ ማለት ነው። ገብቶሃል የምልህ?
ራሳችን እየፎገር ነው ሊሆን ይችላል።
ያ ከፍላጎት አይደለም። ይሄ ምንድን ነው የሚባለው? ከውስጥ የመነጨ እንትን አይደለም። ህግ አክባሪነት፣ ህግ ተገዥነት ነው እንጂ በአንተ ሆነኸው ነገር አይደለም።
Actually there is እንትና ቀጥይ።
No, ቀጥላል።
እንደ
ተመልሰናል። I think የህይወቴን ትርጉም አገኘሁት መሰለኝ።
Wow.
የፈጠነ የፈጠነ ይላል።